ሰው የሰራውን ኃጢአት እግዚአብሔር ያይብኛል፣ እግዚአብሔር ይፈርድብኛል ብሎ የሰራውን ኃጢአት ያለምንም መፍራት የሰራውን ተሰውሮ ተደብቆ ጭንብል ለብሶ ስፍራ ለውጦ እንደ መርካቶ ቢገሉ እኮ የካ ይኖራል። የካ ቢገሉ እኮ ሳሪስ ይኖራል። እንደ የካ የነበረው ሳሪስ ገብቶ ሲያደበላልቀው ቢልባን ያውቀዋል። ያን ተሰውሮ የሰራውን ኃጢአት እግዚአብሔር ከመፍረዱ በፊት ፍዳ ከመምጣቱ በፊት ወደ እሱ ዕድሜ ጊዜ ሰጥቶታልና ኃጢአትና በደል መፈጸሙን አስቦ ወደ አእምሮ ተመልሶ ወደ ነፍስ አባቱ ሄዶ የእናቴ ልጅ እንዲህ ያለ ኃጢአት ሰራሁ ብሎ መናገር ኑዛዜ ይባላል። ኑዛዜ ማለት ከእግዚአብሔር ቅጣት በፊት ራስን መቅጣት፣ ራስን መክሰስ ማለት ነው። ኑዛዜ ማለት ወገኖች፣ ለመሆኑ ነፍስ አባት አላችሁ? እማዝነው ነፍስ አባት እያላችሁ ንስሐ ገብታችሁ ስጋው ደግሞ ያልተቀበላችሁ እግዚአብሔር ይሁናችሁ። አባቶችስ የእሳት እራት ምን ይሰራላችኋል? ተቀበላል አልተቀበል መሰረዝ ከመዝገባችሁ ላይ ሰርዙት፣ ከላይም ይሰርዘዋል። ምን ያደርግላችኋል የእሳት እራት? የእናቴ ልጅ ካህናትን የሚሾም ማን ነው? እግዚአብሔር ይመስገን። እግዚአብሔር ይመስክርላችሁ። ካህናትን የሚሾም እግዚአብሔር ነው። ካህንን አባቴ ማለት ማንን አባቴ ማለት ነው? እግዚአብሔርን። ይብላኝላችሁ ነፍስ አባት የሌላችሁ እግዚአብሔር የላችሁም ማለት ነው። እያላችሁ ያልቆረባችሁት ምን ልታደርጉ ያዛችሁ? ነፍስ አባት ምን ልትሰሩበት ነው? ስለዚህ ኑዛዜ ማለት ሄዶ ኃጢአትን ለካህን መንገር። ለመሆኑ ሰው ኃጢአቱን በስንት መንገድ ይናዘዛል? በአራት መንገድ። በአጭር ነው ማስቀምጠው። በአራት መንገድ። አንደኛ ገጽ በገጽ አባቱ ጋር ቀርቦ አባቴ ሰርቄያለሁ፣ ዋሽቻለሁ፣ አምቻለሁ፣ ዘፍኛለሁ፣ ሰክሬያለሁ የመሳሰሉት ይሄን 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 ያለ ምንም አፈር ቅጯን ቆሞ መንገር። የነፍስ ልጅ ንስሐ ልቀበል ነው ብሎ ከነገረ ለካህኑ ቀጠሮ አይሰጥም። በምንም ታምር ንስሐ ለሚገባ ሰው ቀጠሮ አይሰጥም። ያ ኃጢአት ሲያሰራው የኖረ ጋኔን ገሎት ሲያድር ማንም ይጠይቀው። አባቶቻችን ምን ያደርጋሉ? ልክ ኃጢአቱን ሊናዘዝ ንስሐ ልገባ መጥቻለሁ ካለ አባት ቶሎ ቀኝ እጁን ይዘው መቀመጫ ፍለጋ ይሄዱና እዛው ቤተ ክርስቲያን ነው፣ ሌላ ቦታ አይደለም ሄዶ የሚጠይቀው። ቀጥታ እዛው ቀኝ እጁን ይዙና ፊታቸውን ወደ ቤተ ክርስቲያኑ አዙረው ጸሎት አድርገው ልጅህ ስጋህን የቆረስክለት፣ ደሙን ያፈሰስክለት፣ መከራ የተቀበልክለት፣ በደምህ የቀደስከው በፊትህ መጥቷልና ልጄን ተቀበልልኝ ብለው ጸሎት አድርገው በል ንገረኝ ይሉታል። እንግዲህ አንደኛው ገጽ በገጽ ቆሞ መንገር፣ ሁለት በጽሑፍ መስጠት፣ አንደበት መናገር ቢፈራ የሠራነውን ኃጢአት አቤት ስናርመሰምሰው እናድራለን፣ ስናርመሰምሰው እንውላለን። ተመቻችታለች ወይዘሮ አለሚቱ ሁሉን ለማርመስመስ። የእናንተ ልጅ ያቺ ሴት ሰኞ ውዳሴ ማርያም ላይ ኃጢአቷን የታደለች እየመዘገበች ታስቀምጣለች። እየዘገነናት የሰራችው ኃጢአት እንዳያነበው ፈርታ በእጇ እንደጨበጠች።
ሰው ማለት የሰማዩንና የነፍሱን መጥኖ የሚወስድ ነው። በምድር ላይ ውስተ ቆላተ ብካይ፣ በምድር ላይ እያለ እያለቀሰ እየወጣ እየወረደ እየቆፈረ የተቸገረ ደግሞ የሰማዩን የማይረሳ ሲሞላልኝ ብሎ ሲሞላለት የሚያስባለሁ። ስመረቅ አስበዋለሁ፣ ቤት ስሰራ አስበዋለሁ፣ መኪና ስገዛ አስበዋለሁ፣ እንዲሁ ይህችን አገር ልልቀቅ እንጂ አስበዋለሁ፣ ከዚች ነገር ልውጣ እንጂ አስበዋለሁ የሚባል ነገር የለም። ውስተ ቆላተ ብካይ ሁነህ ነው። በችግርህ ውስጥ ሆነህ ከነ ችግርህ ፈጣሪህን አስብ ነው። ከነ ድህነትህ ሲሻለኝ እጸልያለሁ የሚባል ነገር የለም። ከነ ህመምህ ነው ፈጣሪህን ማሰብ ያለብህ። ከነ ማጣትህ ከነ ራብህ ነው። አላችሁ ወገኖች፣ የሰማዩን ስንት አይን አላችሁ? ሰው እንዴት ሆኖ የተፈጠረ? ቀና ብሎ በሉ። አዎ ሰው ተጎንብሶ አልተፈጠረም። ቀና ብሎ ነው። ቀና ብሎ ነው የተፈጠረ። ቀና ብሎ የተፈጠረበት ምክንያት እኮ የሰማዩንም የሚያይበት ሰማያዊ ነኝ ለማለት ነው። ሀሊው ዘበሰማይ ወአኮ ዘበምድር ቆላስይስ ምዕራፍ 3 ቁጥር 1 ላይ ሀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ ዘበሰማያት።
የሰው ልጅ ኢየሱስ ክርስቶስ በአባቱ ቀኝ ያለበትን ያንን ሰማይ አስቡት ነው ያለ ቅዱስ ጳውሎስ። የሰው ልጅ ክርስቶስ ያለበትን የሰማዩን አስቡት። ያን እያሰባችሁ ነው። ተስፋህን ሰማያዊ አድርገው፣ ሐሳብህን ሰማያዊ አድርግ። ለሰማይ ቤትህ በየቀኑ አስብ። በየቀኑ ማታም ቀንም፣ ጠዋትም assignment፣ ማታም assignment፣ ቀንም assignment። የሰማዩ መቼ ሊታሰብ ነው? አብረህ አስብ። ጠዋትም ንግድ፣ ማታም ንግድ፣ ነገም ንግድ። እስቲ ተፍ ተፍ ብዬ ወደ እግዚአብሔር ተፍ ተፍ እያልክ አንተፍትፎ ነው የሚቀረው። ተፍ ተፍ ልበልና አንድኛዬን ወደ እግዚአብሔር ዞራል የሚባል ነገር የለም ጎበዝ። አብረህ ለነፍስህም ተፍ ተፍ በል አብረህ። እውነቴን ነው። የህንድ እናቶች አንድ እፍኝ ጥሬ ለልጆቻቸው ሲቀቅሉ አንድ እፍኝ ጥሬ ለቤተ ክርስቲያን ይሰጣሉ፣ ያኖራሉ። እንደ አቡነ መባጽዮን፣ አቡነ መባጽዮን እንጀራ ሲበሉ ክፍለ መድኃኔዓለም ብለው ያኖራሉ። የመድኃኔዓለም ድርሻ ብለው ነው። የመድኃኔዓለም ድርሻ ብለው ያስቀምጣሉ። እንጀራ ሲቀርብላቸው የመድኃኔዓለም ድርሻ ምንም ይሁን በቃ ያስቀምጣሉ። መድኃኔዓለም ደግሞ በዕለቱ እንግዳ ይልክላቸዋል፣ ያችን የሚበላ ማለት ነው። ስለዚህ እስቲ ክፍለ መድኃኔዓለም በሉ። ትርጉሙ ምንድን ነው? የመድኃኔዓለም ድርሻ በሉ። ድገሙ ድገሙን። የማን ድርሻ? ድገሙ። የመድኃኔዓለም ድርሻ በሉ። ስለዚህ ከምንበለው የማን ድርሻ? ከእንቅልፋችንም ማን ማግኘት አለበት? የመድኃኔዓለም ድርሻ መኖር አለበት።
ሩቅ እንዳይመስላችሁ። አንተ ወጣት ሆይ ለንጽህና ነው እግዚአብሔር ይህንን የሰጠ። ራስህን መግዛት ካልቻልክ አግባ። ንጽህናን መጠበቅ ዋናው ጉዳይ ነው። ሰይጣን የሚያጣላን በዚህ ነው። ለዚህ ነው መሰረታዊው ዓላማ ንጽህናን መጠበቅ ነው፣ ጽድቅን መፈጸም ነው። ከዚህ ውጪ አይመሰረትም። እንደውም ሊቁ ዮሐንስ አፈወርቅ ምን ይላል መሰላችሁ? እንዲህ ይላል፣ ስታገቡ ወይም ቤተሰብ ስትመሰርቱ ይላል ገንዘብን አትሹ፣ የወላጆችን ባለጠግነት አትመልከቱ፣ የትውልድ ቀየውንም ባለጠግነት አትዩ። እነዚህ ሁሉ ነገሮች ዋና አይደሉምና ከትዳር አጋራችሁ ይልቅስ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትን፣ ደግነትን ነው እንጂ።
አቤት ትዕቢታችን! እውነት ደጁን ሳያንኳኳ እኮ መግባት የሚችል አምላክ እኮ ነው። ለእሱ ድንቁም አይደለም። የተዘጋ ደጅ ውስጥ አይደል እንዴ ገብቶ ሰላም ለእናንተ ይሁን ያለው? የእኛን ደጅ መክፈት ለምን የከበደው ይመስላችኋል? ከሃሊነቱ ጠፍቶ እኮ አይደለም፣ እኛ አላስከፍት ስላልነው እኮ። ማረፊያ እንዲሆነን አምላካችንን አላሳርፋለሁ እኛ ራሳችን። እሱ ራሱ እኮ እኛን ለማግኘት እንዴት እንደሚደክም የማይገባበት ቋጥኝ የለም። የጠፋውን በግ ይፈልገው የነበረው እረኛ በጉን እስከሚያገኘው ድረስ ተራራውን፣ ሸንተረሩን፣ ጋራውን፣ ቁልቁለቱን ያለ ወረደው። ክርስቶስ እኛ ውስጥ ለማረፍ እንዲደክማል ታውቃላችሁ። እኛ ውስጥ ለማረፍ ማለት ነው። ይሄ ሰውነት የምንጸየፈው ሰውነት ውስጥ፣ እኛ የምንጠላው ሰውነት ውስጥ ክርስቶስ ማረፍ ይፈልጋል። መንግስተ ሰማያት ቀርባለች የሚባለው።